1971 ዓመተ ምህረት የጳጳሳት ምርጫ ሲደረግ እኔ መሸሽ እንጂ ወደ ስልጣን ቀርቤ ይሄ ይገባኛል ብዬ ሞክሬ አላውቅም። እዛም ውድድር አስገብተንሃል ተባልኩኝ። እኔ ግን ወደ ግሪክ ለመሄድ scholarship ጠይቄ በመሀል ጳጳስ ልትሾም ተብዬ ውድድር ውስጥ አስገብተውኝ ሳልወድ በግድ ኤጲስቆጶስ ወይም ጳጳስ ተሾምኩኝ ማለት ነው። ወደ ኢየሩሳሌም ነው የተሾምኩት።
ከብፁዕ ቅዱስ አቡነ ተክለ ሃይማኖት መሆኑ ነው። በስንት ዓመተ ምህረት ነበረ?
በ1971 እንደ ኢትዮጵያ አቆጣጠር።
የብፁዕ ቅዱስ አቡነ ተክለ ሃይማኖት አቡነ ቀሲስ ሆነው ጀምረው በሳቸው ዘመነ ፕትርክና ኤጲስቆጶስ ተባሉ። ወደ ኢየሩሳሌም ሊቀ ጳጳስ ሆነው ሄዱ። ከእርሳቸው ጋር የነበረው የስራ ግንኙነት ምን ይመስል ነበር አባታችን?
ከእሳቸው ጋር የነበረ ግንኙነት በጣም ጥሩ ነበር። ያው መንፈሳዊ አባቴ ናቸው። እኔም ደግሞ የተቻለኝን ያህል አገልግያቸዋለሁ። በኋላ ኢየሩሳሌም ስደርስ አንድ ችግር ተፈጠረ። ችግሩ ምንድን ነው? ደብዳቤ ደረሰኝ። በማስታወቂያ ሚኒስቴር የተጻፈ ብርቱ ምስጢር ይላል። ሃይማኖቶቹን ለማጥፋት የወጣ ፕላን ነው። የኦርቶዶክስ፣ የፕሮቴስታንትና የእስልምና ሃይማኖትን ለማጥፋት የወጣ ፕላን ነው እና ከሁሉ በፊት እቺ የአድሃሪያን ግንድ የተጋደመበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በቅድሚያ ማጥፋት ነው ይላል። መጽሐፍቶቿንም በሙሉ ማቃጠል ነው። ጥቂት ናሙና ያህል አስቀርቶ ወደ ወዳጅ ሀገሮች ማለት ወደ ኮሚኒስት ሀገሮች ተልከው እዛ እንዲቀመጡ ይደረጋል ይላል። ከዛ በኋላ የፕሮቴስታንትን ቤተ ክርስቲያን ደግሞ ለማጥፋት የወጣ ፕላን ይቀጥላል። ከዛ እስላሞቹን ግን ከወዳጅ ሀገሮች ጋር እንዳንጠላ በጥንቃቄ መሆን አለበት፣ ቀስ ብለን እስልምና ሃይማኖትንም ማጥፋት አለብን የሚል ነው። ጸሐፊውም ስሙ አለ፣ ግን አሁን መጥቀስ አልፈልግም። ምክንያቱም በሕይወተ ስጋ እንዳለ ነው የማውቀው ውጭ ሀገር እና
መግለጽ አልፈለጉም። መልካም። በሕይወት እዚህ አሜሪካ ውስጥ ስላሉ ብለውኛል።
አሜሪካ አይደለ ያሉት፣ ሌላ ቦታ ነው፣ ግን መጥቀስ አልፈለግኩም ነው እንጂ።
እሺ፣ መልካም።
ይህንን ስላየሁ እኔ በሀገር ውስጥ ያሉቱ ይህንን በእውነቱ ሊያደርጉ አይችሉም። ምክንያቱም ጨርሷቸዋል። እኔ ግን በውጭ ሀገር ስለሆንኩ ያለሁቱ ይህን አረመኔ መንግስት ማውገዝ አለብኝ ብዬ ወሰንኩና አወገዝኩት። ከዛ ወደ አሜሪካን ሀገር ወጣሁ ማለት ነው። አሜሪካን ሀገርም ያው ያ ሁሉ ዘመን ወደ ስንት ዓመት ያህል ሳወግዝ ኖርኩኝ ማለት ነው ደርግን።
ጥሩ፣ እሺ፣ ይቀጥሉልኝ።
ደርግን እያወገዝኩ በነበርኩበት ጊዜ በብፁዕ ቅዱስ አቡነ ተክለ ሃይማኖት በዙሪያቸው የነበሩ ሰዎች በደርግ የተመለመሉ ነበሩና መንግስትን አውግዘዋልና መወገዝ አለበት ብለው ለካ አስወግዘው ይኑረዋል። እኔ ግን አላወቅኩም፣ አልሰማሁም፣ ምንም ነገር ፍንጭ አላገኘሁም ነበረ መወገዜን። በኋላ ደርግ ከወደቀ በኋላ ብፁዕ አቡነ ዜና ማርቆስ የብፁዕ ቅዱስ አቡነ መርቆሬዎስ ምክትል ነበሩና አቡነ መርቆሬዎስም ወርደዋል። እሳቸው ምክትል ሁነው ሳለ ቴሌግራም አደረጉልኝ። ደርግ ወድቀዋል እና ወደ ሲኖዶስ ተመልሰን አሉኝ። እዛ ስደርስ ቶሎ ብለው ውግዘቱን አንስተነዋል፣ ተወግዘህ ነበር ምናምን ይሉኛል። እንዴት ያለ ጉድ! ማን ያወገዘኝ? ይህ ሁሉ ስደት የተሰደደው ሚኒስትሩ፣ አምባሳደሩ፣ የኢትዮጵያ ባለስልጣኖች ሁሉ የተሰደዱ ተወግዘዋል ማለት ነው። በእኔ ላይ ብቻ ነው የተሰነዘረው ውግዘቱ ሲል፣ አይ የደርግ ሰዎች ስለሆኑ አስገድደዋቸው ነው አቡነ ተክለ ሃይማኖትንና የአሜሪካውን ጵጵስና አጽድቆ ሲኖዶሱ እዛ ያሉትን ስደተኞች ኢትዮጵያውያንን ሳገለግል ነው የኖርኩት።
እዛ ላይ አንድ አፍታ ላቆሞት አባታችን፣ የደርግን አድራጎት አውግዘዋል። በሆነ ራዲዮ ጣቢያ እየቀረቡ ያወግዙ ነበረ። ያ ውግዘቶ ግን አባታችን በደርግ ላይ ብቻ አልነበረም የሚሉ ሰዎች አሉ። ኤጲስቆጶስነት ማዕረግ የሰጡትንም አባት አውግዘዋቸዋል። ኃይለ ቃል ይሰነዝሩ ነበር በሳቸው ላይ፣ በብፁዕ ቅዱስ አቡነ ተክለ ሃይማኖት ላይ ይባላል።
አይ እኔማ በሳቸው ላይ ሰዎች ይጠይቁኛል። እኔ ቀይ ሽብር እየተፋፋመ ፓትርያርኩ ለምን አያወግዙም፣ ለምን ዝም አሉ ሲሉኝ፣ አይ ባህታዊ ናቸው፣ በጣም በጣም ባህታዊ ተሐራሚ ናቸው እና ይህን ሁሉ ለማድረግ ይቸግራቸዋል እያልኩ ይመልስ ነበረ። እና ያም ሆነ ይሄ እኔ እንኳ እሳቸውን ምንም አላልኩም። በእውነት አይደለም ምን ብዬ እኔ እሳቸውን ላዋግዝ ወደ ላይ እንዴት ብዬ አዋግዝ? ይህን እንኳ አላደረግኩ በእውነት።
ሌላስ ቃል ወይም ዘለፋ ወይም ኃይለ ቃል የተናገሩበት ጊዜ አለ በዚህ በሬዲዮ መልእክቶ?
እንግዲህ መቼም ሰው ይላል ነው። ደርግ አገሪቱን እያጠፋ ለምን ዝም አሉ እያለ ይላል። ሰው የሚለውን አንጸባርቅ ነበር። አዎ።
የሃይማኖት ነጻነት አጠቃቀም የአብዮቱን ደህንነት የጠበቀ እንደሆነ ነው ይላል። ምን ይጠረጠራል? አብዮቱንማ እንዲጠብቁ በቤተ ክርስቲያን ቁንጮ ላይ በጥናት ያስቀመጣቸው አባ ተክለ ሃይማኖትና አበባው ይግዛው ከነ ጭፍሮቻቸው በአብዮቱ ላይ ነፋስ እንዳይገባ ነቅተውና ተግተው እየጠበቁ ናቸው። የደርግ ፍጡር ፓትርያርክ ተክለ ሃይማኖት 12 ዓመታት ሙሉ የክርስቶስን መስቀል በእጃቸው የማርክሲስቶቹን ማጭድና መዶሻ በልባቸው ይዘው ዳባ ለብሰው በቆብ ተከብሰው የኢትዮጵያን ክርስቲያናዊ ሕዝብ ያታልላሉ። በበጎች መካከል መቁጠሪያ ይዞ የሚጸልይ የቀበሮ ባህታዊ መሆናቸውን የኢትዮጵያ ሕዝብ ገና አልተረዳውም። አባ ተክለ ሃይማኖት አብዮቱን ለመጠበቅ ሲሉ ቤተ ክርስቲያኒቱን ሀብትና ንብረቷ ታሪካዊ ቅርሷን ማዘረፍ ብቻ ሳይሆን መንፈሳዊ ክብሯን አስደፍረዋል። ይኸውም ጸረ ሃይማኖት አቋም ያለው ፍልስፍና የሚከተለውን የመንግስቱ ኃይለ ማርያም አሽከርና አጃቢ በመሆን መንግስቱ በሚገኝበት ማርክሳዊ በዓል ላይ ሁሉ ለመገኘት ከተጠሩበት ሰዓት በፊት ከቦታው ላይ አስቀድመው በመገኘት እያጨበጨቡ ይቀበሉታል። ለምሳሌ የጥሪው ደብዳቤ ከጠዋቱ በ3 ሰዓት አብዮት አደባባይ ላይ እንዲገኙ ብሎ እንደሆነ እሳቸው እዛ የሚደርሱ ከጠዋቱ በ1 ሰዓት ተኩል ወይም በ2 ሰዓት ነው። ታዲያ መስቀላቸውን እያብለጨለጩ ብቻቸውን ከዚያ የድንጋይ መቀመጫ ላይ ቁጭ ብለው የፈጣሪያቸውን የመንግስቱ ኃይለ ማርያምን መምጣት ሲጠባበቁ ክረምት ሲሆን ዝናብና ብርድ ሲቀጠቅጣቸው፣ በጋ ከሆነ ደግሞ ፀሐዩ ሲያቀልጣቸው ይቆይና መንግስቱ ኃይለ ማርያም ሲደርስ ምንም ቆመው እያጨበጨቡ ቢቀበሉት ሲመጣ ሰላም አይላቸው፣ ሲሄድም ደህና ይሁኑ አይላቸው።